ሙያዊ በሆነ ክህሎቴ የእናንተነት ጸጋ ከኔ ሲዳረስ ለሚሰጠኝ ብርቱ የሆነ መንፈሳዊ አቅሜ ስል የተወሰኑትን ነገሮች ለመናገር እግዚአብሔር ጥበቡን ይስጠኝ። ሶስት ነገሮች አጉላልተውናል። ሶስት ነገሮች አጉላልተውናል። አንደኛው ፍራቻ፣ ሁለተኛው አድርባይነት፣ ሶስተኛው ጥርጣሬ። ስለ ፍራቻ አንድ ነገር ልንገራችሁ። ሰውየው አራሽ ሆኖ ሳለ ቆላማ አካባቢ ወባ ስለሚበዛበት ከወባ ነዳፊና በሽታ አስተላላፊ ትንኝ ለመራቅ ሲል እቃዎቹንና ቀንበሮቹን ተሸክሞ ወደ ደጋማ ቦታ ይሄድና ቀንበሩን ሰቅሎ ከሆነ እንጨት ላይ ያስቀምጣል። ጠዋት ተመልሶ ሄዶ ወደ ለመደው እርሻ ለመግባት ብሎ ነው። በዚያ አካባቢ የባህል ችግር ስለነበረ አንዳንዶቹ የሌላውን የወንድን ጾታ በመስለብ የራሳቸውን ጀግንነት የሚያሳዩ ስለነበረው ሁሉም ለዛ ደግሞ በቂ መልስ ለመስጠት የሚችል አይነት ዝግጅት ቢያደርግም በተጠንቀቅና በስጋት ስለሚተኛ ፈርተው አብሮ እንዳሉ በአንድ በኩል ጥቃት እንደደረሰ ወሬው ተሰማና እያንዳንዱ ካለበት ቦታ ብድግ ብሎ ሲያፈተልክ የሰቀለው ቀንበር ከአንገቱ ላይ ገባና እሱም ወደ ላይ ሩጫውን ይቀጥላል። እነኛ ሰላቢዎቹ አልደረሱም። ከተወሰነ አካባቢ ብቻ ጩኸቱ ተሰምቶ ወደ 5 ኪሎ ሜትር ያህል ነው መሰለኝ፣ ወደ 3 ባያንስ ቀንበሩን ተሸክሞ 50 አለቃ ድረሱልኝ ድረሱልኝ እያለ ነው የሚጮኸው። ለካ አንቆት አለቅ ያለው የሚሰልበው ሰውዬ የመሰለው በማን የተወከለው ነው? በቀንበር ነው። ዞር ብሎ ቢመለከት ራሱ የሰራው ቀንበር በሆነ ጠፍር የሰቀለው መሆኑን አውቆ ከአንገቱ አውልቆ ይጥለው ነበር። ነገር ግን ብዙ ኳተነ፣ ደከመ። ፍርሃት መጥፎ ነገር ነው። ሰውየው ጅብ ፈርቶ ጅቡ እየበላው ደሙ ሲንጀረጀር ሰዎች ደርሰውለት ሕይወቱን ለማዳን ጅቡን ሲታገሉት አትንኩብኝ፣ ተውት፣ ከተናደደብኝ ቶሎ እንዳይጨርሰኝ ቀስ እያለ ይብላኝ ብሎ በወሰነ ወዲያው በድን ሆነ። ቀድሟቸው አብሯቸው ቢታገል መዳን እየቻለ ቀድሞ በፍርሃት ሞቶ ሞትን አስከተለ የሚባል አባባል አለ። በቅድመ አያቶቻችንና በአበው በእመቦ የተገኘው ነፃነት በማንኛውም መንገድና ሁኔታ ከቶውኑ ለድርድር ሊቀርብ ስለማይችል ነፃነታችን ከእግዚአብሔርና ከተፈጥሮ የተለገሰን ስለሆነ ሰዎች ሊቀንሱትና ሊሸርፉት ከቶውንም አይችሉም በሚል ጽናት ልንታገል ዛሬ በብቃት እዚህ ቦታ ስለተገኘን ይቀጥላል። ሁለተኛው አድርባይነት ነው። አድርባይነት ማለት ስጋዊ ጥቅማ ጥቅሞችን ማቃረም ነው። ሕሊናዊ ልዕልናን ማጣት ነው። መንፈሳዊ ተስፋን ማደብዘዝ ነው። ከዚህም በኋላ አንድ ባለስልጣን የሆነ ሰው እንኳ ደርሶ ይጠቅመኛል ብሎ እስካሰበ ድረስ ክፉኛ በጥፊ ቢመታውም ሰውየውን መልሶ እጆን ተጎዳ ብሎ ለመጠየቅ እንጂ ለምን ተመታው ብሎ ለመጠየቅ ብቃት አያኖረውም። ስለዚህ ማድረግ የሚገባ ከራሳችን ጋር መሟገት፣ ለነጻነትና ለፍትህ መቆም ነው። የሰው ልጅ በተፈጥሮ እኮ በተወሰነ ደረጃ ፍርሃት አለው። ያ ፍርሃት ግን የሚሸነፈው ኃያል ለሆነው እውነት ሰውየው ስጋዊና መንፈሳዊ ሕሊናዊ አቅሙን በበላይነት ሲያውጅ ፍርሃትን ድል ያደርግና ብዙ ጀግኖች እኮ ሞትን በሞት ድል አድርጎ ላይቀረው ነጻነት ራሳቸው ወይም በድምፅ ማውራት እችላለሁ ካስቸገረ ላይቀረው ነጻነት ራሳቸውን ማዘጋጀት ችለዋል። ለዕለታዊ ችግሮችና ለጊዜያዊ ፍላጎቶች የሚደረጉትን ትግሎች እንደ እንቅስቃሴዎች ሁለንተና በመቁጠር ለዘላቂና ለወሳኝ ትግሎች የሚደረገውን ትግል ቸል ማለት አድርባይነት መሆኑን ጠንቅቀን ከተገነዘብን ለዘመናት የኮራንባትን ከውስጧ የፈለቅንበትን ታሪክ በአናታችን ላይ እንደ ልዩ ነጸብራቅ የተስተጋባባትን ያችን ኢትዮጵያዊነትን የሰው ልጆችን መገኛ ምድር መልሰን ሸንሽነን በዘር ከፋፍለን የእኛን የታሪክ አባቶቻችን ውለታ አፈር መቀባት ማለት በቁም ከመሞት ሌላ ምንም ትርጉም ሊሰጠው ከቶ ነው አይችልም። ቅድም አይሮፕላኑ መሬት በጎማ ነክቶ እኛን ውረዱ ካልን በኋላ የሚቀበለኝን ወዳጄን ለመፈለግ አይኔ እያማተረ የሆንኩትን ልንገራችሁ። አንድ ወዳጅ መጣ።